የኦሮሚያ ክልላዊ መንግስት በሰጠው ወቅታዊ መግለጫ ከግጭትና ጦርነት ውጭ መኖር የማይችለው አሸባሪው የህወሀት ቡድን በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልል መንግስታት ላይ እየፈጸመ ያለውን ወረራ በጽኑ ያወግዛል ብሏል። የክልሉ መንግስትና ህዝብ እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁነቱን ያረጋግጣል ያለው የኦሮሚያ ክልል መግለጫ፣ ዓለም አቀፍ ማህበረሰቡም አሸባሪ ቡድን ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እየፈጸመ ያለውን አስነዋሪና አረመኔያዊ ድርጊትን በማውገዝ ብቻ ሳይሆን ቡድኑ የኢትዮጵያን መንግስት የዘረጋውን የሰላም አማራጭ እንዲቀበል አስፈላጊው ግፊት ማሳደር አለበት ብሏል። አሸባሪው ህወሀት አሁን እየተከተለ ያለው ኋላ ቀር ህዝባዊ ማዕበል ወታደራዊ ስልት የትግራይን ወጣት በመማገድ ኢትዮጵያ ለመበታተን ቆርጦ መነሳቱን በተግባር ያረጋገጠ መሆኑን የገለጸው የክልሉ መንግስት መግለጫ፣ ይህ ቡድን በዚህ ጭካኔ በተሞላበት ተግባር የጀመረውን መጠነ ሰፊ ማጥቃት ካላቆመ አለያም ለተሰጠው የሰላም አማራጭ ይሁንታን ካላሳየ ለዜጎች ደህንነት፣ ለሀገራዊ ሉዓላዊነትና አንድነት ሲባል የፌዴራል መንግስት የሚወስደውን ህጋዊና ሞራላዊ እርምጃዎችን በጽኑ የሚደግፍ መሆኑን አስታውቋል። አሸባሪው ህወሀት የኢትዮጵያን ሀገረ መንግስት ስልጣን ተቆናጦ በነበረበት ዘመን የሀገራችን አንድነት ለመናድና ህዝቦቿን እርስ በርስ ለማናከስ ያልዘራው ጥላቻ፣ ያልሸረበው ሴራ አልነበረም ያለው የክልሉ መንግስት መግለጫ፣ ከትናንት እስከ ዛሬ ይህ አሸባሪ ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እውን ለማድረግ ኢትዮጵያውያንን በብሔርና በሃይማኖት ከፋፍሎ ሲያባላ ኑሯል ብሏል። ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችን ለመሸርሸር ያልፈነቀለው ድንጋይ የለም። መጠነ ሰፊ የኢኮኖሚ ዘረፋዎችን አካሂዷል። ታሪክ ይቅር የማይለው በደል በሁሉም ኢትዮጵያውያን ላይ ፈጽሟል ያለው የክልሉ መንግስት መግለጫ፣ ከምንም በላይ ደግሞ ሀገራዊ አንድነትን ለመናድ ያመቸው ዘንድ ሆን ብሎ የተዛቡ ታሪካዊ ኩነቶችን በመድረስና በመተረክ ኦሮሞና አማራን እሳትና ጭድ አድርጎ ስሎ እንደነበር አውስቷል። አሸባሪው የህወሀት ቡድን አንዱን ጠባብ ሌላውን ትምክት ብሎ መሰየሙንና እርስ በርስ በማናከስና ጥርጣሬን በማስፈን ከፋፍሎ መግዛትን ያገዛዙ ስልት አድርጎ ሲጠቀምበት የኖረ መሆኑን ተመላክቷል። ይህ ብቻ ሳይሆን አሸባሪው የህወሀት ቡድን በስልጣን ዘመኑ መባቻ ላይ ተዋልዶና ተጋምዶ ለዘመናት አብሮ የኖረው የኦሮሞና የሶማሌ ህዝቦች አንድነትን ለመናድ በሸረበው ሴራ ከ1 ሚሊዮን በላይ ኦሮሞዎችን በማፈናቀል የጭካኔውን ጥግ አሳይቷልም ብሏል። አሸባሪ ቡድን የሀገራችን አንድነትን አደጋ ላይ ጥሎ ነበር ያለው መግለጫው፣ ነገር ግን የኢትዮጵያ ሀገረ መንግስት ስሪትና የህዝቦቹ አንድነት የተገመደበት እሴት የፍርሰት ሴራን ተቋቁሞ የቡድኑን የከፋፍለህ ግዛት ስርዓትን አሽቀንጥሮ በመጣል ነጻነት፣ እኩልነት፣ ወንድማማችነትና የህብረ ብሔራዊ አንድነት በኢትዮጵያ ሰማይ ስር እውን እንዲሆን አድርጓል ሲል መግለጫው አመልክቷል። ኢፍትሐዊነትና የበላይነትን የለመደው አሸባሪው የህወሀት ቡድን እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ ባንዳነቱን አረጋግጧል ብሏል። የኢትዮጵያ ታሪካዊ ጠላቶች አጀንዳቸውን ለማድረግ በአማራና አፋር ክልሎች ቀጥተኛ ጥቃት በመፈጸም የንጹሐን ዜጎቻችን ደም አፍስሷል፣ ንብረት አውድሟል፣ የትግራይ ወጣቶችን በእሳት ማግዷል። በምስራቅ ኢትዮጵያ በኩል ከአልሸባብ ጋር በመሆን በኦሮሚያ ክልል በአምሳሉ የፈጠረው ሸኔን በመጋለብ በቤኒሻንጉልና በጋምቤላ ብሔራዊ ክልላዊ መንግስታት ጭፍሮቹን በማሰማራት ኢትዮጵያን እረፍት ነስቶ በሂደት ለማፍረስ ያላደረገው ጥረት አልነበረም ሲልም የክልሉ መንግስት መግለጫ አመልክቷል። ከግጭትና ጦርነት ውጭ መኖር የማይችለው አሸባሪው ህወሀት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልል መንግስት ላይ እየፈጸመ ያለው ወረራም የኦሮሚያ ብሔራዊ ክልል መንግስት በጽኑ ያውግዛል። እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁነቱን ያረጋግጣል ሲልም ገልጿል። ዓለም አቀፍ ማህበረሰብ አሸባሪ ቡድን ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እየፈጸመ ያለውን አስነዋሪና አረመኔያዊ ድርጊትን ማውገዝ ብቻ ሳይሆን ቡድኑ የኢትዮጵያ መንግስት የዘረጋውን የሰላም አማራጭ እንዲቀበል አስፈላጊውን ግፊት ማሳደር አለበት ሲል ጠይቋል። አሸባሪው ህወሀት አሁን እየተከተለ ያለው ኋላ ቀር የህዝባዊ ማዕበል ወታደራዊ ስልት የትግራይን ወጣት በመማገድ ኢትዮጵያን ለመበታተን ቆርጦ መነሳቱን በተግባር ያረጋገጠ ነው ያለው መግለጫው፣ ይህ ቡድን በዚህ ጭካኔ በተሞላበት ተግባር የጀመረውን መጠነ ሰፊ ማጥቃት ካላቆመ አሊያም ለተሰጠው የሰላም አማራጭ ይሁንታን ካላሳየ ለዜጎች ደህንነት፣ ለሀገራዊ ሉዓላዊነትና አንድነት ሲባል የፌዴራል መንግስት የሚወስደውን ህጋዊና ሞራላዊ እርምጃዎችን በጽኑ እንደሚደግፍም የክልሉ መንግስት በሰጠው ወቅታዊ መግለጫ አረጋግጧል።